ወደ ሰፊው ትንተና ከማለፋችን በፊት ከያዝናቸው መረጃዎች መሀል ዋና ዋና ዜናዎችን እንዲህ ላስደምጣችሁ። መከላከያ ሰራዊት ሀገራዊ ህዝባዊ ኃላፊነቱን በከፍተኛ ጥንቃቄ እየፈጸመ መሆኑን አስታወቀ። ጠላት የቱንም ያህል ቢፎክር ድል ማስመዝገብ የሚችል አስተማማኝ ኃይል ፈጥረናል። በግዳጅ ቀጠና የሚገኙ የእዝ ዋና አዛዥ አሸባሪ ህወሓት ዳግም ጦርነት ማወጁ ለሰላም ቦታ የማይሰጥ መሆኑን ያረጋግጣል። የጋምቤላ ክልልም የቤኒሻንጉል ጉሙዝ ክልል አሸባሪ ህወሓት ወራሪ ለመቀልበስ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን አረጋገጠ። በተያያዘ መረጃም ህወሓት ህጻናትን ለውትድርና ሲያሰልፍ የባይደንን አስተዳደር ዝምታን በመምረጡ ተወቀሰ። በሌላ መረጃም ህወሓት ህጻናትን ለውትድርና ሲያሰልፍ የባይደን አስተዳደር ዝምታን በመምረጡ ተወቀሰ። የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር አሸባሪ የህወሓት ቡድን ህጻናትን ለውትድርና ሲያሰልፍና በጦር ጋሻነት ሲጠቀም ከማውገዝ ይልቅ በዝምታ በማለፉ ወቀሳ ቀረበበት። በካሊፎርኒያ ስቴት ዩኒቨርሲቲ የፖለቲካ ሳይንስ ታዋቂ መምህርና የህግ ምሁር ፕሮፌሰር አለማየሁ ገብረ ማርያም በትዊተር ገጻቸው ባሰፈሩት ጽሑፍ አሸባሪ ህወሓት ህጻናትን በጦር አውድማ ሲያሰልፍ ዝምታን የመረጠው የባይደን አስተዳደርን ኮንነዋል። ወትሮም ቢሆን ለህጻናት ታዳጊዎች ግድ የሌለው አሸባሪ ህወሓት በአካልና በአእምሮ ያልጠነከሩ ህጻናትን ለውትድርና መልምሎ ወደ ጦር አውድማ እየማገዳቸው ይገኛል ብለዋል። በሌላ መረጃ ወደ ቤኒሻንጉል አቀና። የቤኒሻንጉል ጉሙዝ ክልል የአሸባሪውን ህወሓት ወራሪ ለመቀልበስ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን አረጋገጠ። የቤኒሻንጉል ጉሙዝ ክልላዊ መንግስት አሸባሪ ህወሓት በአማራና አፋር ክልሎች ዳግም የጀመረው ወረራ ለመቀልበስና የሀገርን ሉዓላዊነት ለማስከበር በሚደረገው ጥረት አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን ገለጸ። የክልሉ መንግስት በወቅታዊ ሀገራዊ ጉዳይ ላይ ባወጣው መግለጫ አሸባሪ የህወሓት ቡድን በኢትዮጵያ መንግስት በኩል የቀረበውን የሰላም አማራጭ ሊጠቀምበት እንደሚገባም አሳስቧል። በሌላ መረጃም አሸባሪ ህወሓት ዳግም ጦርነት ማወጁ ለሰላም ቦታ የማይሰጥ መሆኑን ያረጋግጣል። የጋምቤላ ክልልም አሸባሪ ህወሓት የመንግስት የሰላም አማራጭ ወደ ጎን በመተው ዳግም ጦርነት ማወጁ ለሰላም ቦታ የማይሰጥ መሆኑን ማረጋገጫ ነው ሲሉ የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት ገለጸ። የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት በወቅታዊ ሀገራዊ ሁናቴ ላይ ባወጣው መግለጫ የሽብር ቡድኑ የከፈተውን ጦርነት በሰላማዊ መንገድ ለመፍታት የፌዴራል መንግስት የሚያደርገውን ጥረት የሚያደንቅና ከኢትዮጵያ ወገኖች ጋር በመሆን የሚጠበቅብንን ለመወጣት ዝግጁ መሆኑን አረጋግጧል። ኢትዮጵያዊ ጀግንነታችን ምንጊዜም የማይነጠፍ ነው ሲሉ በግዳጅ ቀጠና የሚገኙ አንድ የእዝ ዋና አዛዥ ተናገሩ። የጀግኖቹ ሀገር ኢትዮጵያ ተሸንፋም ተንበርክካም አታውቅም ያሉት የእዙ ዋና አዛዥ በእኛም ዘመን ኢትዮጵያ በቆራጥ ልጆቿ መስዋዕትነት ትከብራለች እንጂ አትፈርስም ብለዋል። ጠላት የቱንም ያህል ቢፎክር በስነ ልቦና የሚሆን በማቴሪያል ዝግጁነታችን ትናንት የፈጸምነውን ገድልና ጀግንነት ማስቀጠል ድል ማስመዝገብ የሚችል አስተማማኝ ኃይል ፈጥረናል ሲሉ ተናግረዋል። አክለውም የውጭ ጠላቶች የኢትዮጵያን ሉዓላዊነት ለመድፈር እና ሕዝቦቿን ለማሰቃየት ሁሌ የሚጥራሉ፣ ነገር ግን አይሳካላቸውም ነው ያሉት። ኢትዮጵያን ነክቶ በሰላም የተኛ እንደሌለ የገለጹት የእዙ ዋና አዛዥ ጠላቶቻችን እስኪጸጸቱ ድረስ በለኮሱት እሳት ወደ አመድነት የሚቀይራቸው የመከላከያ ኃይል አፍርተናል ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በሌላ መረጃ ወደ ብሪታንያ አቀናን። ብሪታንያ የሩሲያ ተጨማሪ ወታደሮችን እመለምላለሁ ማለቷ ግልጽ አይደለም አለች። ሞስኮ በኪየቭ ላይ በማካሄድ ላይ ያለችውን ወታደራዊ ዘመቻ ከመጀመሪያው ጀምሮ ከተቃወሙት ሀገራት ብሪታንያ አንዷ ነች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ጦርነት ሰባተኛ ወሩን በያዘበት ወቅት የሩሲያ ጦር ኃይል ከነበረበት 1.9 ሚሊዮን ወደ 2.4 ሚሊዮን ለማድረስ ማቀዳቸውን ባለፈው ሳምንት ይፋ ማድረጋቸው ይታወሳል። በውሳኔው ግራ የተጋባችው ብሪታንያ ሩሲያ ተጨማሪ ወታደሮችን እመለምላለሁ ማለቷን ግልጽ አይደለም ማለቷን ሮይተርስ ዘግቧል። አሁን የደረሰን ሰበር መረጃም በቆቦ ከተማ ዙሪያ ውጊያ እየተካሄደ መሆኑን ከስፍራው የሚወጡ መረጃዎች ጠቆሙ። እንደ አዲስ ያገረሸው የሰሜን ኢትዮጵያ ጦርነት ቀጥሏል። የኢትዮጵያ መንግስት ትናንት ባወጣው መግለጫ የህዝብ ፍጅትን ለማስወገድ ሲል ከአማራ ክልል ሰሜን ወሎ ዞን ቆቦ መውጣቱን ገልጿል። በሌላ በኩል ዛሬ ምሽት ጀምሮ በቆቦ ከተማ ዙሪያ በኢትዮጵያ መንግስት ኃይሎችና ህወሓት ኃይሎች መካከል ውጊያ እየተካሄደ መሆኑን የሚጠቁሙ መረጃዎች እየወጡ ነው። ከተማው በአሁኑ ሰዓት ዳግም በኢትዮጵያ መንግስት ቁጥጥር ስለመሆኑም በእርግጠኝነት መጠቆም ያልቻሉ መረጃዎችም ወጥተዋል። የአሜሪካ ድምፅ ያነጋገራቸው በቆቦ አቅራቢያ የሚገኙ ነዋሪዎች ማምሻውን በአካባቢው ከፍተኛ የተኩስ ድምፅ እየተሰማ መሆኑን ገልጸዋል። ይህ ዘገባ እስከተጠናከረበት ጊዜ ድረስ ከኢትዮጵያ መንግስት ሆነ ከህወሓት በኩል የወጣ መረጃ የለም። በሌላ በኩል ትናንት ከቀኑ 9 ሰዓት አካባቢ የህወሓት ኃይሎች ቆቦ ከተማን መቆጣጠራቸውን ለአሜሪካ ድምፅ በስልክ አስተያየታቸውን የሰጡ አንድ እናት ገልጸዋል። ስማቸው እንዳይጠቀስ የፈለጉ እኚህ እናት በከፍተኛ ስጋት ውስጥ መሆናቸውንም ተናግረዋል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስቴር በትናንት ዕለት ባወጣው መግለጫ ህወሓት ከፍተኛ ቁጥር ባለው የሰው ኃይል ቆቦ ከተማን ከብዙ አቅጣጫዎች እያጠቃ መሆኑን ገልጾ በከተማው ውስጥ ሰርጎ ገቦችን በማስገባት የህዝብን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁናቴ እየፈጠረ ነው ብሏል። መግለጫው አክሎም የህዝብን ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦን ከተማ በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ መገደዱን ጠቅሷል። በሌላ መረጃ አልሸባብ በኬንያ ላይ ጥቃት ለመፈጸም መዛቱ ተሰማም። መቀመጫውን ሶማሊያ ውስጥ ያደረገው ከአልቃይዳ ጋር ትስስር ያለው እስላማዊ የታጣቂዎች ቡድን አልሸባብ በኬንያ ላይ አዲስ የዛቻ መግለጫ አውጥቷል። ቡድኑ ኬንያ ወታደሮች ከሶማሊያ እስካላስወጣች ድረስ በሀገሪቱ ላይ ጥቃቱን እንደሚቀጥል አስታውቋል። አልሸባብ በእንግሊዝኛ ቋንቋ በወጣው መግለጫም የኬንያ ከተሞች ላይ ያነጣጠረ ጥቃት እንደሚፈጽምም አስጠንቅቋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።